እንግዲህ የእግዚአብሔር ቃል እንዳካፍል ነው የተጠየቅኩት። ርዕስ አልተሰጠኝም። ነፃነቱ ተሰጥቶኛል በልቤ ያለውን ነገር ለመናገር። እግዚአብሔር ይመስገን። አገልጋዮች ሲመጡ እንደ መጋቢ ርዕስ የምሰጥበት ጊዜ አለ። ለሰዎች ለአገልጋዮች ነፃነት የምሰጥበት ጊዜ አለ እና ነፃነቱ ተሰጥቶኝ ነው እዚህ ፊታችሁ የቆምኩት ማለት ነው። እና ምናልባት እንዲህ ስበክ ተብዬ ተነግሮኝ አይደለም። ስለዚህ እናንተም በነፃነት ስሙኝ ለራሳችሁ፣ እኔም ደግሞ የእግዚአብሔር መንፈስ በውስጤ ያስቀመጠውን ነገር ደግሞ አካፍላችኋለሁ። እግዚአብሔር ይመስገን። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ ስሙ የተባረከ ይሁን። እንግዲህ ፓስተር የጸለየውን ጸሎት አሜን ብያለሁኝ። ስለዚህ ዝም ብዬ እቀጥላለሁኝ። Is that okay? እግዚአብሔር ይመስገን። አንዳንድ ጊዜ አእምሯችን ፕሮግራም የተደረገበትን ነገር ማድረግ ይፈልጋል እና አንዳንድ ጊዜ ከዛ ጋር አንጻራዊ በሆነ መንገድ መሄድ ደግሞ እፈልጋለሁኝ። ምክንያቱም religious የሆነውን ልማድ ነገር ካላጠፋነው ሃይማኖት እየሆነ stagnate እያደረገ ይመጣል እና ከዛ እንድንወጣ ከመንፈስ ቅዱስ ጋር flow እንድናደርግ እግዚአብሔር ይፈልጋል። ጌታ ይባረክ። መጸለይ ስህተት ነው ማለት አይደለም። የምጸልይበት ጊዜም አለ፣ እንዲሁ ደግሞ ዝም ብዬ flow የማደርግበትም ጊዜ አለ። እግዚአብሔር ይመስገን። አሜን። በጸሎት መንፈስ ውስጥ የምንኖር ከሆነ የግድ እንደዚህ religious በሆነ መንገድ utter ማድረግ አይጠበቅብንም። ባለው መንፈስ ውስጥ flow እንድናደርግ መንፈስ ቅዱስም ነጻነት ሰጥቶናል። እግዚአብሔር ይባረክ። ደስ የሚል መንፈስ አለ በዚህ ቦታ፣ የእግዚአብሔር ሕልውና አለ። እግዚአብሔር ይመስገን። ሳይኖር ዝም ብዬ እንደሱ አልልም። የእግዚአብሔር ሕልውና በዚህ ቦታ አለ። እግዚአብሔር ይባረክ። አሜን። እና በዛ ደስ ሊላችሁ ይገባል። አንዱ የአንዲት ቤተክርስቲያን ጤንነት የሚለካበት መንገድ አንዱ ምንድነው? የእግዚአብሔር ሕልውና በጉባኤ ውስጥ መኖሩ ነው። እግዚአብሔር ይመስገን። አንዳንድ ጊዜ superficial የሆነ ነገሮች እናደርግና የእግዚአብሔር ሕልውና ግን ይሳሳል። እና የሚደረገው ነገር ይደረጋል፣ ይዘመራል፣ ይጨፈራል፣ ሞቅ ይላል ሁሉ ነገር ምናምን፣ ሁሉም ሰው በ celebrative በሆነ አይነት መንገድ ይመጣል። ነገር ግን ዝግ ብለን መንፈስ ቅዱስን sense ስናደርገው ግን ይሳሳል። እግዚአብሔር በሁሉ ስፍራ አለ። እግዚአብሔር በሁሉ ስፍራ አለ። He is omnipresent። ነገር ግን እግዚአብሔር በአንዳንድ ስፍራዎች ደግሞ ህልውናው የሚከብድበት ጊዜ አለ። Increase ያደርጋል። እግዚአብሔር ይመስገን። እንግዲህ እኛ ወይ አለን ወይም ደግሞ የለንም። እግዚአብሔር ግን እንደሱ አይደለም። He is omnipresent፣ በሁሉ ስፍራ አለ እግዚአብሔር። እና እሱን የሚፈልግ ልብ ባለበት ቦታ ደግሞ በጣም አለ ወይ ደግሞ በጣም ይኖራል እግዚአብሔር። ከኔ ጋር ናችሁ አይደል? የእግዚአብሔር presence ይከብዳል። ክብር የሚለው ቃል አንዱ የዕብራይስጥ ቃል ካቦድ ነው። ካቦድ። እና ካቦድ የሚለው ቃል ከክብደት ጋር የተያያዘ ቃል ነው። እግዚአብሔር ሲገኝ፣ የእግዚአብሔር መገኘት ሲኖር እንዲሁ ዝም ብሎ እንደ normal መሆን አይቻልም። ስለሚከብድ ራሳችንን እንሸክፋለን። አመለካከታችን፣ ሀሳባችን፣ attitude ኣችን ሁሉ ይሸከፋል። ለምን? የእግዚአብሔር ፍርሃት አብሮ ከህልውና ጋር ስለሚመጣ ነው። ያስፈራል የእግዚአብሔር ህልውና። የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ስንመለከት የእግዚአብሔርን ነገር አይኖቻቸው ተከፍቶ ጌታ ፊት ለፊት ወደ እነሱ ሲገለጥ ወይ ደግሞ መላእክት ከእግዚአብሔር ህልውና ወጥቶ የእግዚአብሔር መላእክት በእነሱ ፊት በሚገለጡበት ጊዜ መቆም እስኪሳናቸው ድረስ ይወድቃሉ። ህልውና ይከብዳቸዋል። ሰለሞን ቤተ መቅደሱን ለእግዚአብሔር ባስረከበ ጊዜ የእግዚአብሔር ህልውና ቤቱን እንደ ደመና ሞልቶት ነበር ይላል የእግዚአብሔር ቃል። The glory of God፣ የእግዚአብሔር ህልውና ቤቱን ሞልቶት ነበር። እንደ ደመና ነው የሚለው። The visible glory of God፣ ሸኻይና፣ ሸኺና። እና ሌዋውያኑና ካህናቱ ማገልገል እስኪሳናቸው ድረስ ይላል የእግዚአብሔር ቃል፣ መቆም አልቻሉም። ያ የእግዚአብሔር ህልውና ከባድ ስለነበረ በዛ ስፍራ ቆሞ ማገልገል እስኪሳናቸው ድረስ የእግዚአብሔር ክብር ቤቱን ሞልቶት ነበር ይላል። እግዚአብሔር ይመስገን። It depends on us። እኛ ላይ depend የሚያደርግ ነገር ነው የእግዚአብሔር ህልውና። ለእግዚአብሔር ህልውና ለመኖሩም ላለመኖሩም ተጠያቂዎች እኛ ነን። የምንጋብዘው የምናስተናግደው እኛ ስለሆንን ባስተናገድነው፣ ልባችን በከፈትንለት መጠን የእግዚአብሔር ህልውናና የእግዚአብሔር መገኘት በህይወታችን፣ በግል ህይወታችን ይኖራል። በቤተሰባችን፣ በትዳራችን፣ በልጆቻችን፣ በቤተክርስቲያናችን፣ በምናገለግለው አገልግሎት ይገለጣል። እግዚአብሔር ይመስገን። የእግዚአብሔርን ህልውና የሚጋፉ ነገሮች ደግሞ አሉ። የእግዚአብሔርን ህልውና የሚጋፋው ነገር ምንድን ነው? ከልባችን ጀምሮ ማለት ነው። ልበ ንጹሐን ይላል የእግዚአብሔር ቃል፣ እግዚአብሔርን ያዩታል። ልበ ንጹሐን እግዚአብሔርን ያዩታል። የ attitude ጉዳይ ነው ማለት ነው። You see? ከዛ በኋላ ደግሞ ከዛ ተነስተን ደግሞ action ኣችን እግዚአብሔርን ወይ እግዚአብሔር ወደኛ እንዲመጣ ያደርገዋል ወይ ደግሞ ከኛ እንዲሸሽ ያደርገዋል። እግዚአብሔር ጨዋ አምላክ ነው። ጨዋ የሚለው ቃል gentle ለማለት ፈልጌ ነው። ጨዋነት ባለጌ የሚለውን ተቃራኒ የሚገልጽ ነገር አይደለም። He's gentle። እና በምንፈልገው ጊዜ እግዚአብሔር ይገኛል። እግዚአብሔርን ፈልጉት ይላል የእግዚአብሔር ቃል። እግዚአብሔርን ፈልጉት ይገኝላችኋል። It all depends on us. እኛ እግዚአብሔርን ስንፈልገው እግዚአብሔር በመካከላችን ይገኛል፣ ይመጣል። እግዚአብሔር ሲመጣ ብቻ ነው እሱ ያሰበውን፣ የፈለገውን ነገር፣ የወደደውን ነገር ማድረግ የሚችለው። እግዚአብሔር ይመስገን። የኤሊን አይነት ፍለጋ አይደለም። የኤሊ ፍለጋ የሰነፎች ፍለጋ ነው፣ ወይ ደግሞ የሰነፎች መልስ ነው። የኤሊ መልስ፣ response። ብላቴናው ሳሙኤል እግዚአብሔር የተናገረውን ነገር ለኤሊ ከነገረው በኋላ ምን አለ? እሱ እግዚአብሔር ነው፣ የወደደውን ነገር ሁሉ ያድርግ አለ። ይሄ ጥቅስ favorite ጥቅሳችሁ ከሆነ ቀይሩት። እሱ እግዚአብሔር ነው፣ የወደደውን ነገር ሁሉ ያድርግ። በሀሳብ ደረጃ ትክክለኛ statement ነው። ነገር ግን በአቋም ደረጃ ግን አይደለም። እግዚአብሔር እንደዛ ሲናገረው በእግዚአብሔር ፊት መውደቅ ሲገባው በቃ የፈለገውን ያርግ፣ የራሱ ጉዳይ እንደማለት ነው። አይባልም። እግዚአብሔር የፈለግከውን አርግ፣ በቃ እኔ ሰልችቶኛል፣ ደክሞኛል፣ አርጅቻለሁ አይባልም፣ አይባልም። የእግዚአብሔር ሕልውና ለእኛ ምግባችን ነው ወገኖች። ከምንም ነገር በላይ ምን እንደሚያስፈራኝ ልንገራችሁ። እኔ እንዲሁ naturally ገና ከልጅነቴ ጀምሮ በጣም አይናፋር ነኝ። ውኡቴ እንዳትሉኝ አደራችሁን። ብዙ ሰዎች እንደሱ ይሉኛል። እንዳይመስላችሁ። No። እኔ በእግዚአብሔር ፊት የሚያቆመኝ የእግዚአብሔር ጸጋ ብቻ ነው፣ የእግዚአብሔር ሕልውና ብቻ ነው። አቤት የእግዚአብሔር ሕልውና የሳሳበት ቦታ ምን ነው በሞትኩት ነው የምለው። በእውነት ነው የምነግራችሁ። ምን ነው እዚህ ቦታ ባልመጣሁ ዛሬ፣ የሆነ ነገር በሆነ ምክንያት ብቻ ዛሬ ምን ነው በቀረሁ እስከምል ድረስ ነው ውስጤ የሚሰማኝ። አልችልም፣ አልችልም። እያንዳንዷን ደቂቃ መግፋት እስከሚያስቸግር ድረስ በውስጤ ይከብደኛል። የእግዚአብሔር ሕልውና ባለበት ደግሞ አሳ ውሃ ውስጥ እንደሚሆን ይሰማኛል። I have the freedom. እነግራችኋለሁ፣ በዚህ ቦታ የእግዚአብሔር ሕልውና አለ። The only reason ነጻነት ተሰምቶኝ በፊታችሁ ቆሜ የምናገረው የእግዚአብሔር ሕልውና በዚህ ቦታ ስላለ ነው። እግዚአብሔር ይመስገን። ወገኖች፣ የእግዚአብሔርን ሕልውና ልንጠብቀው ይገባል። We need to keep his presence. አሜን። እኛ የእሱን ሕልውና usher እንድናደርግ ነው እግዚአብሔር የጠራን። በቃ that's it. ሕልውናውን usher እንድናደርግ ወደ ቤተክርስቲያናችን፣ ወደ ሕይወታችን፣ ወደ ትዳራችን፣ ወደ ልጆቻችን፣ ወደምንሰራበት ቦታ የእግዚአብሔርን ሕልውና usher እንድናደርግ ነው። እግዚአብሔር ይመስገን። አሜን። አንድ ጊዜ ስዊድን በነበርኩኝ ጊዜ፣ ከርዕሴ ውጭ ነው ዝም ብዬ የሄድኩኝ ያለሁት። So you know the presence of God is here. አሜን። እግዚአብሔር ይመስገን። ላሳያችሁ እችላለሁ። ከተዘጋጀሁበት ነገር ውጭ ነው እየተናገርኩኝ ያለሁት። ስዊድን አንድ ጊዜ የሆነ ቦታ ሰራ ነበርና አንድ ጊዜ አለቃዬ ምን አለችኝ? በጣም ይገርማል አለችኝ። ካንተ በፊት እዚህ ቦታ ይሰራ የነበረ ሰው አንድ አይነት ናችሁ አለችኝ።
ብዙ ነገራችሁ ይመሳሰልብኛል አለችኝ። አነጋገራችሁ፣ ጠባያችሁ፣ ብዙ ነገር ይመሳሰልብኛል እና it's amazing። ነጭ ነው፣ ስዊድናዊ ነው። ከዛ አንድ ቀን ቆይቶ ማለት ነው፣ ከወራት በኋላ እንዲሁ መጣ፣ ወደዛ እኔ ወደምሰራበት ቦታ መጣ። Guess what? ሳወራው በጌታ ነው፣ በጌታ ነው። እኔና የእሱ common denominator ምንድነው? የእግዚአብሔር presence ነው። እግዚአብሔር ይመስገን። በእኔና በእሱ ላይ ያለ መንፈስ አንድ አይነት መንፈስ ነው። እግዚአብሔር ስሙ የተባረከ ይሁን። እስቲ እግዚአብሔር መንፈስ፣ በእግዚአብሔር ሕልውና ስር በምንተዳደርበት ጊዜ ነገር ሁሉ ይቀየራል፣ ስርዓት ሁሉ ይቀየራል። እግዚአብሔር ይመስገን። የእግዚአብሔር ሕልውና እጅግ በጣም በጣም አስፈላጊ ነገር ነው። እግዚኣብሔር ይመስገን። ሃሌሉያ። ዳዊት ከምንም ነገር በፊት ዳዊት፣ እግዚአብሔር እኮ ዳዊትን እንደ ልቤ የሆነ የእሴይን ልጅ አገኘሁኝ ያለበት ትልቁ ምክንያት ምን እንደሆነ ታውቃላችሁ? He was a man of his presence. He was a man after the heart of God. የእግዚአብሔርን ልብ ይፈልግ የነበረ፣ ይሻ የነበረ ሰው ነው። ሳኦልንና ዳዊትን በምታስቀምጡበት ጊዜ totally የተለያዩ ሰዎች ናቸው። ሳኦል ስለ ክብሩ ነው የሚያስበው። በህዝቡ መካከል መክበሩ ነው የሚያስበው። ስለ አለባበሱ ነው የሚያስበው። ስለ ዙፋኑ ነው የሚያስበው። እባክህን በዚህ ህዝብ ፊት አክብረኝ። ስለ ራሱ reputation ነው የሚያስበው ሳኦል። ዳዊት ግን ምን አለ? ውድቀት አጋጠመው አይደለም? ያ ከማንም ከሳኦል ያልተናነሰ፣ ምናልባት የባሰ አይነት ኃጢአት ውስጥ እኮ ነው የወደቀው ዳዊት። ልዩነታቸው ግን ይሄ ነው። ዳዊት ምን አለ? በእግዚአብሔር ፊት ወደቀ፣ ራሱን ጣለ በእግዚአብሔር ፊት። እግዚአብሔር ሆይ ማረኝ አለ። ማረኝ፣ ወድቄያለሁ፣ በቃ ወድቄያለሁ። እና ምን አለ? እጠበኝ፣ አንጻኝ፣ እንደገና አንሳኝ እግዚአብሔር፣ ትንሣኤ ይምጣ በሕይወቴ እግዚአብሔር ሆይ። እና ከዛ በኋላ ምን አለ? ቅዱስ መንፈስህን አትውሰድብኝ፣ ህልውናህ ከኔ አይጥፋ። በሌላ አነጋገር እኔ ስተረጉመው ምን ማለት እንደሆነ ታውቃላችሁ? I don't care about the kingdom. I don't care about my wealth. I don't care about anything but your presence. ህልውና ብቻ። ስለምንም ነገር ግድ አላለውም። ህልውናው፣ ህልውናው። አንዳንድ ጊዜ እግዚኣብሔር ምንም የሌላቸውን ሰዎች የሚጠራበት ምክንያት ይሄ ይመስለኛል። ዳዊትን እኮ ማንም ያስታውሰው ሰው አልነበረም። ታስታውሳላችሁ? ያ ሳሙኤል miss አደረገ በራሱ interpretation፣ እሱ በተሰማው በሚያየው ነገር የራሱን judgment ወስዶ ሊቀባ ሲነሳ እግዚአብሔር no አለው። ሁሉም ጋር ሄደ፣ no ተባለ። ከዛ በኋላ ሳሙኤል ሌላ ልጅ አለህ ወይ አለው። አዎን። ቁጥር ውስጥ እኮ እሱ የሚገባ አይደለም፣ እረኛ ነው፣ እረኛ ነው። በምድረ በዳ በጎች እየጠበቀ ነው ያለው። እዚህ ቁጥር ውስጥ ሊታደም የሚችል፣ ሊታደም የሚያበቃው ክብደት የለውም። ትንሽ ነው። He is insignificant ነው። ምንም significance የለውም። በህይወቱ ላይ ምንም፣ ይሄ የሰዎች አመለካከት ነው። እድሜ፣ ስራ፣ ትምህርት እና በዚህ ሰዎች ይገመታሉ። እግዚአብሔር ግን ዳዊት ምድረ በዳ ነው የሚያውቀው። ዳዊትም እግዚአብሔር በምድረ በዳ ሆኖ ነው የሚያውቀው። እግዚአብሔር ይመስገን። እግዚአብሔርን ያውቀዋል። የእግዚአብሔር ህልውና ለዳዊት የእግዚአብሔር ህልውና it's everything። እና ባዶ የሆነውን ሰው የጠራበት ምክንያት ምንድን ነው? ሁልጊዜ ከዛ ህልውና ውጪ ማንነቱን ስለሚያውቅ ነው። እግዚአብሔር ይመስገን። ቤተሰቦቼ፣ በአጠቃላይ ብዙ አገልጋዮች ጋር አውርቻለሁኝ። ስለዚህ ብዙ ሲናገሩ ሰምቻለሁኝ። መናገር የማይችሉ፣ በቂ confidence የማይሰማቸው፣ ሰው ፊት ለመቆም፣ እንደዚህ አይነት ሰዎችን ነው እግዚአብሔር የሚጠራው። አንዳንድ ጊዜ ሰው አንዳንድ በጣም orator የሆኑ ሰዎች አይና wow ይሄ ሰው እንደው የእግዚአብሔር ቃል እውቀት ኖሮት ቢያስተምር ብዬ አስባለሁኝ። No, no, no፣ እግዚአብሔር እንደሱ አይሰራም። ባዶ የሆነውን ዕቃ የራሱን ability ውስጡ ይጨምርና መንፈሱን ውስጡ ይጨምርና እግዚአብሔር ምን ያደርጋል? ይጠቀምበታል። እግዚአብሔር ይመስገን። በሱ ላይ depend እንድናደርግ፣ በመንፈሱ ላይ depend እንድናደርግ፣ በእግዚአብሔር ላይ እንድንደገፍ፣ መደገፊያችን እግዚአብሔርና እግዚአብሔር ብቻ እንዲሆን እግዚአብሔር እንደሱ ያደርጋል። የእግዚአብሔር አሰራር ይሄ ነው። እግዚአብሔር ይመስገን። የእግዚአብሔር ሕልውና በሕይወታችሁ ላይ ይምጣባችሁ ወገኖች፣ አሜን ብላችሁ ውሰዱት። በትዳራችሁ ላይ ይሁን በኢየሱስ፣ በልጆቻችሁ ላይ ይሁን የእግዚአብሔር ሕልውና፣ በአገልግሎታችሁ፣ በቤተ ክርስቲያን ይሁን፣ በምትሰሩበት ቦታ የእግዚአብሔር ሕልውና ይለቀቅ በኢየሱስ ክርስቶስ ስም። ውሰዱት። አሜን በሉና አሜን ይሁንላችሁ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። አሁን ተዘጋጅቼ ይዤ ወደ መጣሁት አልፋለሁኝ። ገና ሊያሳድረን ነው ብላችሁ የምታስቡ ከሆነ ይቅርታ፣ ቶሎ ቶሎ ነው የሚሄደው። ብዙ ነገር ጊዜ አልወስድም። እግዚአብሔር ይመስገን። መለኮታዊ ስኬት ያለው መንፈሳዊ ህይወት መኖር የምንችልበትን አንዳንድ principle ኦች ሰጣችኋለሁኝ። ይሄ principle ምንድነው? ተማሪዎች ስለሆንን እየጨመርን በዛ ላይ build እያደረግን የምንሄድበት ነገር እንጂ በቃ ይሄ ብቻ ነው ማለት አይደለም፣ አይደለም። በውስጤ የተቀመጠና አስፈላጊ የሆነ አንድ block ነው በህይወታችን፣ ወይ ደግሞ እነዚህ these blocks፣ እነዚህ እንትኖች፣ እነዚህ ድንጋዮች አስፈላጊ ድንጋዮች ናቸው በመንፈሳዊ ህይወታችን በምንራመድበት ጊዜ በሚል ሀሳብ ብቻ ነው እነኝህን ሀሳቦች የማካፍላችሁ። ሌላ በጣም ብዙ የሆነ ማለት ብዙ full of ingredients ነው የእግዚአብሔር መንፈሳዊ ነገር በምንመለከትበት ጊዜ። እና እንድናስብ የምፈልገው ነገር ምንድን ነው? ተማሪዎች እንደሆንን ነው እና በዛ መንፈስ እንድናስብ ነው። እግዚአብሔር ይመስገን። ይሄ ስኬት የሚለው ነገር prosperity፣ prosper ማድረግ፣ successful መሆን የሚለውን ነገር የሚያመለክት ማለት ነው በመንፈሳዊ ህይወታችን። እና የመጀመሪያው በህይወታችን እግዚአብሔር እንዲሆን የሚፈልገውና ለህልውናው በጣም በጣም አስፈላጊ የሆነው ነገር ምንድን ነው? የእግዚአብሔር ቃል ነው። የመጀመሪያው በህይወታችን እንዲሆን እግዚአብሔር የሚፈልገው ነገር፣ ሊሳሳ የማይገባው፣ ሊጠፋ የማይገባው ነገር የእግዚአብሔር ቃል ነው። እግዚአብሔር ይመስገን። አሜን። ሃሌሉያ። ሮሜ ምዕራፍ 10 17 ላይ የእግዚአብሔር ቃል ሲናገር እንግዲያስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላልና ያለ እምነት እግዚአብሔር ማስደሰት የማይቻል ከሆነ እና source ኡን ማግኘት ስላለብን እምነት የሚገኘው ከቃሉ ነው። እግዚአብሔር ይመስገን። ስለዚህ ከቃሉ ጋር ያለን ነገር ትልቁ መጀመሪያ ሊኖር የሚገባ ነገር ነው። እግዚአብሔር ይመስገን። በጸሎት በጣም ኃይለኞች ከሆናችሁና ይሄኛው የጸሎት እጃችሁ ከሆነ፣ ይሄኛው የቃል እጃችሁ ከሆነ፣ ይሄ በጣም ቀጭጮ፣ ይሄ በጣም ብዙ ትልቅ ጡንቻ ቢኖረው proportional አይሆንም፣ ሚዛናዊ አይሆንም። እና in fact የመጀመሪያው ነገር የጸሎት ህይወታችንን ሊያዳብር የሚችለው ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ወደ ህይወታችን በሚመጣበት ጊዜ፣ በሚገለጥበት ጊዜ ሌላውን ህይወታችንን ያዳብረዋል። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ ምንድነው? የእግዚአብሔር ቃል ምን ማለት ነው? ድምፁ ማለት ነው። በሌላ አነጋገር ምንድነው? እግዚአብሔር የተናገረው ቃል ወደ ህይወታችን እንዲመጣ ማለት ነው። እግዚአብሔር ይመስገን። የእግዚአብሔር ቃል በሁለት አይን የምንመለከተዋለን። አንደኛው ሎጎስ ሲሆን ሁለተኛው ደግሞ ሬማ ነው። ሎጎስ እግዚአብሔር የተናገረው ቃል ነው። ይሄ ቃሉ ሙላት ነው። 66ቱ መጽሐፍቶች ሎጎስ ነው። በሙላት እንደ አንድ መጽሐፍ ስንመለከተው ሎጎስ ነው። ከእግዚአብሔር አፍ የወጣ ቃል ነው እና ያንን የእግዚአብሔርን ቃል በምናነብበት ጊዜ፣ ከእሱ ጋር relate በምናደርግበት ጊዜ፣ ከእግዚአብሔር ቃል ጋር ካለን relationship የሚመነጨው ቃል፣ ከዛ ቃል የምንሰማው ድምፅ ደግሞ revelation ወይም ደግሞ ሬማ ይባላል። ስለዚህ በሕይወታችን የእግዚአብሔርን ሕልውና የሚያመጣ አንዱ ትልቁ ነገር ነው የእግዚአብሔር ሕልውና ነው። እግዚአብሔር ቃል ነው። የእግዚአብሔር ቃል ነው። በፍጹም ሊሳሳ አይገባም በሕይወታችን። አይሁዳውያን በቤታቸው በር ላይ ቃሉን እንዲያደርጉ ትእዛዝ ተሰጥቷቸዋል በሕግ አይደለም። ሜዙዛ ትባላለች። አይታችሁ ከሆነ፣ አይሁዳን ቤቶች ሄዳችሁ ከሆነ ሜዙዛ ትባላለች። ማለት በቤተ ክርስቲያን እንደዚህ አይነት practice የለም፣ ግን በጣም ደስ የሚል ነገር ነው። ደስ የሚል ነገር ነው። ቃሉን የሚያስታውሰን እኛ በልባችን ነው ቃሉን እግዚአብሔር የጻፈው አይደለም። ነገር ግን ለነሱ ደግሞ እግዚአብሔር ያዘዛቸው ምክንያት ምንድን ነው? ከቃሉ ጋር ያላቸው relationship ከፍተኛ እንዲሆን ነው። እግዚአብሔር ይመስገን። Serious መሆኑን እግዚአብሔር የተናገረበትን ነገር ነው የምንመለከተው። ሜዙዛ የሚያመለክተው ምንድን ነው? ከቃሉ ጋር ያለንን relationship ነው የሚያመለክተው። It reflects how serious you are. Neglect አታድርግ፣ አትተው። የእግዚአብሔርን ቃል ማንበብ እንዳንተው ነው። እግዚአብሔር ይመስገን። እና ሲገቡ of course traditional በሆነ መንገድ እንዲህ አድርገው ነክተው ይስሙታል፣ ይገባሉ። ሲወጡም እንደዛው። ከዛ ያለፈ ከ tradition ባለፈ መንገድ እንዲያስታውሰንና ከቃሉ ጋር እንዲያጣብቀን it's a reminder, it's a reminder, notification ነው። መልእክት ሲመጣልን ስልካችን ጢን ይላል አይደለም? That's a notification፣ ለማስታወሻ ነው፣ ያስታውሰናል። መልእክት መጥቶልሃል ማለት ነው። በገባንና በወጣን ቁጥር ደግሞ ያ ምንድን ነው? It's a notification from God. My word, ቃሌ። እግዚአብሔር ይመስገን። እግዚአብሔር ሲናገራቸው እና ውስጡ ምን እንደተጻፈ ታውቃላችሁ? ውስጡ የተጻፈው ምንድን ነው? ሽማ የሚል ቃል ነው የተጻፈው። ዘዳግም ምዕራፍ 6 ላይ ያለው፣ 4 እና 5 ላይ ያለው፣ ስማ እስራኤል፣ שמע ישראל אדוני אלוהינו אדוני אחד, שמע ישראל אדוני אלוהינו אדוני אחד, ואהבת את אדוני אלוהיך בכל לבבך, בכל נפשך, בכל מאודך. በሙሉ ልብህ፣ በሙሉ ነፍስህና በሙሉ ኃይልህ እግዚአብሔር አምላክህን አምልከው፣ እግዚአብሔርን ውደደውን ማለት ነው። እግዚአብሔርን ውደደው። እንዲሁ superficial በሆነ መንገድ ብቻ አትመላለስ። በሕይወትህ አንደኛ ነገር አድርገው፣ ዋነኛ ነገር አድርገው ማለት ነው። ቃሉ ነው እግዚአብሔርን ዋነኛ አድርጎ በሕይወታችን የሚያስቀምጠው። እግዚአብሔር ይመስገን። የእግዚአብሔርን ቃል በሕይወታችን ዋነኛ አንደኛ የሚያደርገው ነገር የእግዚአብሔር ቃል ነው። እግዚኣብሔር ይመስገን። አሜን። የእግዚአብሔርን ድምፅ እንድንሰማ የእግዚአብሔር ቃል ሮሜ ምዕራፍ 8:14 ላይ ሲናገር በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በምን? በእግዚአብሔር መንፈስ የሚመሩ። እግዚአብሔር የሚመራን በቃሉ ነው። እግዚኣብሔር ስሙ የተባረከ ይሁን። የእግዚአብሔርን ድምፅ የምንሰማው እግዚኣብሔር ይባረክ። ይሄ ስናነብ የእግዚአብሔርን ቃል የምንሰማው ድምፅ ፎን ይባላል። ፎን ማለት ነው። ድምፅ አለው። ከዛ ይወጣል፣ እየዘለለ ወደ ውስጣችን ይገባል፣ ይመጣል፣ ይናገረናል። እግዚአብሔር ምን ያደርገዋል? Convert ያደርገዋል። Convert ያደርገዋል ቃሉን። እንዲሁ the spoken word የነበረውን፣ እንዲሁ የተነገረውን ቃል ለእኛ personalize ያደርገዋል። አሜን። ለእኛ እንዲሆን አድርጎ ይሄ ላንተ ነው ብሎ እግዚአብሔር ይሰጠናል። ፈውስ የሚያስፈልገን ከሆነ ስለ ፈውስ የተጻፈውን የተስፋ ቃል በምናነብበት ጊዜ እግዚአብሔር confirm ያደርግልናል። ቃሉ ዘሎ ውስጣችን ይገባል፣ ሬማ ይሆናል። እግዚአብሔር ይናገረናል። ምሪትን ከእግዚአብሔር በምንፈልግበት ጊዜ ከቃሉ እግዚአብሔር ምሪትን ይሰጠናል። የእግዚአብሔር ድምፅ ወደኛ ይመጣል፣ ይናገረናል። እግዚአብሔር ይናገረናል። እግዚአብሔር You see፣ ለእግዚአብሔር ቃል እና ለእግዚአብሔር ድምፅ ከፍተኛ የሆነ ቦታ የምንሰጥ ከሆነ፣ እግዚአብሔር የሚናገረን ከሆነ፣ እንዲሁ ዝም ብሎ ነቢያት እያሉ መንጦልጦል በሕይወታችን አይኖርም። You don't need to do that. የነቢያትን አገልግሎት በጣም ከሚያከብሩ ሰዎች ውስጥ አንዱ ነኝ። Prophetic sense በሕይወቴ እንዳለ ይገባኛል። እግዚአብሔር ይናገረኛል። ለሰዎች personal የሆነ ቃል ተናግሬ ያውቃለሁኝ፣ እናገራለሁኝ እግዚአብሔር ሲናገረኝ። ነገር ግን የእግዚአብሔር ሕዝብ በአንድ ነቢይ ላይ ሕይወቱ depend ሲያደርግ ግን ይሄ ትክክለኛ ስራ አይደለም። የነቢያቶች ቅባትና የነቢያቶች ጥሪ የተሰጠው እኔና እናንተ የእግዚአብሔርን ድምፅ እንድንሰማ train እንዲያደርጉን ነው። Primarily ከኔ ጋር ናችሁ አይደለም? አምስቱ የአገልግሎት ስጦታዎች የተሰጡት ቤተ ክርስቲያንን፣ ቅዱሳንን ወደ ክርስቶስ ሙላት ለማድረስ ነው። እግዚአብሔር ይመስገን። አሁን ግን ምን ሆነ? እኛ የእግዚአብሔርን ቃል ስለማናነብ፣ ስለማንጸልይ፣ ድምፁን ስለማንሰማ የሚሰሙልን ሰዎች ጋር እንሄዳለን። እንደሱ በምናደርግበት ጊዜ እነሱን Affect እናደርጋቸዋለን። ምን አይነት ነገር እንደምንፈጥር ታውቃላችሁ? ሳይወዱ ወደ ግምትና ወደ manipulation ውስጥ እንዲገቡ እናደርጋቸዋለን። አንዳንዶቹ ነቢያቶች እኮ ወደ ስህተት የመራናቸው እኮ ራሳችን እኮ ነን። Demand እያደረግን እኛ አንጸልይም፣ እነሱ በጸለዩት ሰምተው እንዲነግሩን እንፈልጋለን። No, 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 no። እነሱ በጎች እናንተ ፍየሎች ናችሁ። እንደ እኛ ፍየሎች ነን? በፍጹም። በጎቼ በቃ ወደ አዲስ አበባ መንጦልጦል አያስፈልግም፣ ቤተሰብ ለመጠየቅ ካልሆነ በስተቀር። You have a church, you have a home. መጋቢዎች እግዚአብሔር ሰጥቷችኋል። እግዚአብሔር ይመስገን። አሜን። የነቢያትን አገልግሎት እያሳነስኩኝ አይደለም ወገኖቼ። In fact የነቢያት አገልግሎት ወይ ደግሞ ይሄ የነቢይነት ጥሪ ወይ ደግሞ የነቢይነት አገልግሎት ያ office በጣም crucially important ነው። Crucially ነው የምነግራችሁ። ከኔ ጋር ናችሁ አይደለም? ግን እኛ አሁን በሚሄደው አይነት ሁኔታ ግን አይደለም፣ አይደለም። Crucially important የሚሆነው ነገር ምንድን ነው? የእግዚአብሔር ሕዝብ የእግዚአብሔርን ድምፅ እንዲሰማ train የማድረግ ኃላፊነት ያለው ነቢዩ ነው። ጳውሎስ ምን አለ? ለሮሜ ሰዎች ምን ብሎ ጻፈላቸው? እኔ አንዱ የሚሄዱ እነሱ ጋር የሚሄዱ አንዱ ምክንያት ሲናገር ምን አለ? ምን እንዳካፍላችሁ አለ? ጸጋ እንዳካፍላችሁ፣ ጸጋን እንዳካፍላችሁ። እሱ apostle ነው አይደለም? የሮሜ ቅዱሳን apostolic እንዲሆኑ ያንን ቅባት ሊያካፍላቸው ነው የሄደው። በሌላ sense ምን ማለት ነው? የህይወታቸው፣ የአካሄዳቸው፣ አገልግሎታቸው፣ ቤተክርስቲያናቸው apostolic እንዲሆን ማለት ነው። ያንን ጸጋ ይዞ ሄዶ impact ሲያደርግ እግዚአብሔር ይመስገን። ነቢያቶች ወደዚህ ከመጡ እንደው ጌታ ተናገረኝ በዚህ ነቢይ ከምትሉ ይልቅ በሱ ላይ ያለው ጸጋ እኔ ላይ ይምጣ ብላችሁ ጸልዩ። አሜን ነው ወይ? እግዚአብሔር ይመስገን። የጌታ ድምፅ ወደ እናንተ ይምጣ ወገኖቼ። አሜን። የእግዚአብሔር ድምፅ መስማት ይሁንላችሁ። እግዚአብሔር ይመስገን። እግዚአብሔርን ድምፅ እግዚአብሔር እንድንሰማ ይፈልጋል። እኔ ልጆቼ እኔ ጋር ሲመጡ ignore አላረጋቸውም። እኔ ለዛውም busy ሆኜ ስልክም ሲይዝ ምንም ስል ባለሁበት ጊዜ ልጆቼ ጋር ጊዜ ማሳለፍ ደስ ይለኛል። I give them attention። ምን ያህል እግዚአብሔር ፌስቡክ account የለውም። እግዚአብሔር text የሚያደርግለት text የለውም። He's ሁሉን ቻይ የሆነ አምላክ። አሜን። Billions and billions ሰዎች በፊቱ ቀርበው ሲጸልዩ እያንዳንዱን attentively መስማት የሚችል፣ accurately ለነሱ የሚሆን ነገር መናገር የሚችል አምላክ፣ ሁሉን ቻይ የሆነ አምላክ ነው እግዚአብሔር። ወገኖቼ እግዚአብሔር ይናገራል፣ ይናገራል። ድምፃችን ጆሮአችን ይከፈት ለሱ። እግዚአብሔር ስሙ ይባረክ። አሜን። የሰማነውን የእግዚአብሔርን ቃል በሙሉ ልባችን እንቀበለው፣ እንቀበለው። በቃ ውስጣችን ይምጣ፣ ይግባ። ልባችንን እንስጠው የእግዚአብሔርን ቃል። እግዚአብሔር ይመስገን። ያዕቆብ ምዕራፍ 1 21 ላይ ሲናገር ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። እግዚአብሔር ይመስገን። በውስጣችን ቃሉ እንዲኖር። አሜን። እግዚአብሔር ይመስገን። ያ እኔ በእናንተ ቃሌ በቃሌ ኑሩ። ጌታ ኢየሱስ ክርስቶስ ትልቁ ነገር በውስጣቸው ያስገባው የነበረው ነገር ምንድን ነው? ቃሉን ነው። እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። ሁሉም አይነት እውነት አይደለም አርነት የሚያወጣው። Maybe ከፍርድ ቤት ነፃ ሊያደርግ ይችላል አንዳንድ እውነት፣ facts ወይ ደግሞ truth የሆነ ነገር። የሚናገረው ግን እውነትን ነው የሚለው እንጂ እውነት አይደለም የሚለው። እውነትን ታውቃላችሁ ማለት definite article ነው። ከአፌ የሚወጣውን ቃል ያንን እውነት ነው የሚናገረው። ስለዛ እውነት ነው specifically ከአፉ ስለሚወጣው እውነት ነው የሚናገረው። ስለ ጀነራል እውነት አይደለም የሚናገረው። ከአፌ የሚወጣው እውነት ከእናንተ ጋር በሚገናኝበት ጊዜ አርነት ያወጣችኋል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። እዚህ የእግዚአብሔር ቃል ደግሞ ሲናገር የእግዚአብሔር ቃል ወደኛ ሲመጣ ልባችን ከሰጠነው በኋላ ማድረግ የሚኖርብን ነገር በህይወታችን serious መሆናችን አንዱ ማሳያ ምንድን ነው? እንድንጽፈው ነው። ዕንባቆም በእግዚአብሔር ፊት ከእግዚአብሔር ጋር ሲናገር የእግዚአብሔርን ድምፅ ሲሰማ እግዚአብሔር የተናገረው ነገር ቁጥር 3 ላይ፣ ምዕራፍ 2 ከ1 እስከ 3 ላይ እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው አለኝ። ቅረጸው ነው የሚለው። ቅረጸው፣ engrave አድርገው። አላፊ አግዳሚ በሚያየው ጊዜ engrave የሆነ fade እንዳያደርግ አድርገህ ጻፈው፣ ቦታ ስጠው ብሎ ይናገራል። እግዚአብሔር ይመስገን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር የተናገረን ነገር እንድንጽፈው፣ በምንጽፈው ጊዜ በልባችን ከፍተኛ ቦታ ይወስዳል፣ ከፍተኛ ቦታ ይይዛል። እግዚአብሔር ይመስገን። እግዚአብሔር የተናገረን ነገር፣ እግዚአብሔር የተናገረን ነገር ቃሉን ካነበብን፣ ከሰማን፣ ቦታ በውስጣችን ከሰጠነው በኋላ ደግሞ በልባችን እንድናሰላስለው፣ በውስጣችን እንድናሰላስለው፣ ስለ እሱ እንድናስብ፣ እንድንጫወተው፣ እንድናወራው ደግሞ ሌላው አስፈላጊ የሆነ ነገር ነው። እግዚአብሔር ይመስገን። ዳዊት ሲጀምር መጀመሪያው ምዕራፍ ላይ ሲጀምር ምስጉን ነው ብሎ ይጀምራል። Blessed is the man, blessed is the man። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ። የመጀመሪያ category ነው የሚናገረው። ከዛ ውጭ የሆነ ነው ብሎ የሚናገረው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን ይላል በእግዚአብሔር ሕግ ደስ ይለዋል፣ ደስ ይለዋል። ሕጉንም በቀንና በሌሊት ያስባል። በቀንም በሌሊትም ያስባል። ምንድን ነው የሚናገረው? በቀንም በሌሊትም። ስለዚህ መተኛት ማቆም አለብን ማለት ነው። ይሄን ነገር ለማድረግ ነው አይደለም። በቀን ያሰብነው ያሰላሰልነው ነገር በሌሊትም መጥቶ የሌሊት ዓለማችንን influence የሚያደርገው በቀን ያሰብነው ያሰላሰልነው የተጫወትነው ነገር ነው። እንቅልፍ ወስዶኝ ዛሬ በልሳን ስትናገር ነው ያደርከው፣ ስትጸልይ ነው ያደርከው ስትለኝ ባለቤቴ ደስ ነው የሚለኝ። እንቅልፍ ወስዶኝ ልሳን ባፌ overflow ያደርጋል። የምንጸልይ ጊዜ የምንወስድ ከሆነ፣ ካልጸለይኩኝ ደግሞ ብዙ ስቃዥም ላድር እችላለሁ። ከእኔ ጋር ናችሁ አይደል? ስለዚህ እኛ ነን እንትን የምናደርገው፣ እኛ ነን የምንወስነው። ሌሊታችን ምን አይነት ሌሊት እንደሚሆን የምንወስነው እኛ ነን። ማን ምን ስትሰማ ነው የዋልከው? ምን ስታስብ፣ ምን ስታሰላስል ነው የዋልከው? የእግዚአብሔርን ቃል ከሆነ ሌሊትህ በእግዚአብሔር ቃል formed የሆነ ነው። እግዚአብሔር ይመስገን። ኢያሱ 1፣ እግዚአብሔር ለኢያሱ ሲናገረው ከምዕራፍ 1 ቁጥር 7 እስከ 8 ያለው እንደዚህ ይላል። ነገር ግን ይላል፣ አዲስ fresh አገልጋይ ነው ኢያሱ እና እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ምን ማለት ነው? ተናገረው ማለት ነው። Confess አድርገው፣ confess አድርገው፣ ተናገረው፣ ከአፍህ አይጥፋ፣ ከአፍህ አይጥፋ። ነገር ግን የተጻፈበትን ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። እግዚአብሔር ይመስገን። በቀንም በሌሊትም አስበው። የዛን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በቃ period። የስኬት መንገድ ይሄ ነው ብሎ የተናገረው። Recipe ው ይሄ ነው። ይሄው ነው recipe ው። ምግብ መስራት እወዳለሁ። እዛ ሱዳን ሆኜ survive ለማድረግ ሰራ የነበረው ምግብ ቤት ውስጥ ነበር። ማለት አሜሪካን ኤምባሲ ውስጥ cook ሆኜ ሰርቻለሁኝ እና ከድሮ ልጅ ሆኜ ጀምሮ እወዳለሁ። እናቴ ስትሰራ አያታለሁ። አባቴ ደስ አይለውም። ምንድን ነው የምትሰራው እዚህ ማድረስ? ሁለተኛ እዚህ ላይ አልፈልግም፣ ውጣ ከዚህ ሴታ ሴት ይለኝ ነበር አስታውሳለሁ። ለእኔ ግን በስደት መኖሪያ የሆነኝ እግዚአብሔር ይመስገን። እና ቤት ምግብ ሰርቼ ሰዎች መጥተው ከወደዱት በኋላ እስኪ recipe ውን ስጠን ይሉኛል። ስለዚህ ምንድን እንዴት አድርገህ የሰራኸው ብሎ ሰዎች ይጠይቁኛል። ጠይቃችሁ አታውቁም? በተለይ ነጮች በጣም የተለመደ ከወደዱት "Can I please have the recipe?" ብለው ይጠይቃሉ። እግዚአብሔር ለኢያሱ recipe ነው እየሰጠ ያለው። This is the recipe። ስኬት ትፈልጋለህ? ህይወትህ በድል የተሞላ እንዲሆን ትፈልጋለህ? እኔ ወደ መራሁና ወዳየሁልህ ቦታ መድረስ ትፈልጋለህ? ይሄ ነው መንገዱ። ቃሉን በቀንም በሌሊትም አስበው። እንዲህ ሆነ። አንድ ጊዜ የዛሬ 22፣ 20 ዓመት አካባቢ፣ 21 ዓመት አካባቢ ይሆናል በግምት፣ ቤተክርስቲያን አንዲት እናት፣ single እናት ናት፣ ትመጣና እስቲ ልጄን እንዲያጠና እና ይሄ ከ game እንዲወጣ እስቲ ምከርልኝ አለች። ትንሽ ልጅ ነኝ፣ elementary school ነው ያኔ። እና ሄድኩኝ፣ ጠራሁት፣ ጊዜ ወሰድን፣ ከሱ ጋር አወራሁት፣ ተጫወትን፣ ቀለድን ምናምን እና ከዛ በኋላ ስለ ትምህርት ጠየቅኩት። ቀስ በቀስ ወደዛ ወደ ዋናው ቁም ነገር ደረስን እና እንዴት ነው ትምህርት አልኩት። ጥሩ ነው፣ ምንም አይልም ምናምን አለኝ በራሱ እንትን። እና okay፣ ምን እንዴት grade ህን እስቲ ንገረኝ ምናምን አልኩት። ከዛ እየቀረበኝ እየቀረበ መጣ እና serious መሆኑ እየገባው መጣ እና ነገረኝ። ከዛ ራሱ ምን ብሎ ጠየቀኝ? መጽሐፍ ቅዱስ፣ የእንግሊዝኛ መጽሐፍ ቅዱስ ስጠኝ አለኝ። አዎ እሰጥሃለሁ አልኩት። ሄድኩኝ፣ አመጣ፣ ከ office አመጣሁና ሰጠሁት መጽሐፍ ቅዱስ። ከዛ በጣም ነው የምትገረሙት። ከ3 ወር በኋላ መጥቶ ጨረስኩት አለኝ። ከጫፍ ጀምሮ እስከ ጫፍ ጨረስኩት አለኝ። በጣም ገረመኝ። እውነቱን ነው፣ ጨርሶታል። ከዛ በኋላ እናቱ ከ5-6 ወር በኋላ መጥታ የሚገርም አስተማሪዎቹ ራሳቸው ገርሟቸዋል አለችኝ። ምንድን ነው አልኳት። በቃ ተቀይሯል ትምህርቱ። Game የሚባል ነገር አይቶትም አያውቅም አለች። መጽሐፍ ቅዱስ ያነባል፣ ያጠናል፣ አለቀ። ብዙውን የሚያነበው መጽሐፍ ቅዱስ ነው። ከዛ እንዴት ነው grade ስለው amazing አለኝ። እንዴት ስለው መጽሐፍ ቅዱስ ማንበብ ከጀመርኩኝ ጊዜ ጀምሮ አለ ትምህርት የተቀየረ፣ አእምሮ የተቀየረ። He's genius። ገና ትምህርት ቤት እያለ ነው Kumon የቀጠሩት እንዲያስተምር። It's amazing. It's amazing. አስገራሚ ነገር ነው የእግዚአብሔር ቃል። በየዓመቱ encourage እናደርጋለን ሰዎች በፕሮግራም የእግዚአብሔር ቃል ሙሉን ዓመቱን እንዲጨርሱና የዛሬ 4 ዓመት ገደማ ይመስለኛል እንደዛ እንትን አደረገ። ለሁሉም ሰው follow up እናደርጋለን ምናምን እና ጥሩ ነገር ነው። ከዛ አንዲት እህት ምን አለችኝ? እኔ አለችኝ፣ ፓስተር አለችኝ፣ እኔ አነባለሁ የእግዚአብሔር ቃል አለችኝ። አሁን ግን በዚህ ፕሮግራም መሰረት ሳነብ እንዲህ አይነት የህይወት ለውጥ አይቼ አላውቅም በህይወቴ አለችኝ። በጌታ ቤት ረጅም ዓመት የኖረች እህት ናት። እንዲህ አይነት ነገር አይቼ አላውቅም አለች። ወገኖቼ፣ ከእግዚአብሔር ጋር የተለየ ዝምድና በምንጀምርበት ጊዜ፣ ቃሉ ከኛ ጋር በሚገናኝበት ጊዜ የሚሆን ነገር አለ። Miraculous የሆነ ነገር ይሆናል በህይወታችን። ለውጥ ይመጣል። እግዚአብሔር ይመስገን። ደግሜ አነብላችኋለሁ የኢያሱ። ነገር ግን እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። እኛ እንደ ሕዝብ እንትን ሁሉ አለ፣ አነጋገር አለን አይደል? በቀኝ አውለኝ ጌታዬ ነው የምንለው አይደል? እግዚአብሔር ግን no, no፣ ቀኝ no, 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 no፣ እኔ በእኔ መዋል ያለብህ፣ በእግዚአብሔር ህልውና ሀሳባችን target የምናደርገው እግዚአብሔር ጋር ብቻ እንዲሆን ነው። አንድ ወጣት አንድ ጊዜ እንደዚህ አለ። ቆይቷል፣ አንድ 15 ዓመት ይሆነዋል። እና ምን አለኝ፣ እኔ ነኝ መጀመሪያ የነገርኩት። አሁን እኮ ያው ትምህርትን ተምረህ ወደ መጨረስ እየሄድክ ነውና ስለ ትዳር ምናምን አስበህ ታውቃለህ ወይ አልኩት። አገልጋይ ነው፣ በጣም ጎበዝ አገልጋይ ነው። እና አስባለሁ፣ ጸልያለሁ። እና ምን አደረግክ አልኩት። ምንም ያደረኩት ነገር የለም አለኝ። እሺ አልኩት። እኔ አለኝ ጌታ ላይ ብቻ ነው focus የማደርገው እና ጌታ ላይ focus ካደረኩኝ ትክክለኛውን miss አላደርጋትም አለኝ። Target miss አላደርግም። ማን ትሆን፣ እቺ ትሆን፣ ያቺ ትሆን፣ አለባበሷ፣ ቁመቷ ካልኩኝ ግራ ነው የምጋባው። ጌታ ላይ focus ካደረኩኝ ግን ማን እንደሆነች አላጣትም አለኝ። I will not miss my target አለኝ። Sure enough እግዚአብሔር amazing የሆነ ትዳር ባረከው። እግዚአብሔር ይመስገን። እስኪ ጌታ ላይ focus በምናደርግበት ጊዜ target ኣችንን አንስትም። እኛ ወደ ቀኝ ወደ ግራ እናያለን አይደል? እንዲህ ናት ምናምን፣ እንደዛ ናት ምናምን፣ ብዙ ነገር evaluate እናደርጋለን። የእግዚአብሔር ነገር ላይ በምናተኩርበት ጊዜ፣ ሀሳባችን፣ ነገራችን ሁሉ እግዚአብሔር ላይ በሚሆንበት ጊዜ ሌሎች ነገሮች በሙሉ እርስ በርስ ይስተካከላል፣ Puzzle pieces ገጣጥማችሁ ታውቃላችሁ? ብዙ በእኛ እንደዚህ የተለመደ አይደለም፣ ግን it's fun በተለይ ከልጆቻችን ጋር ስናደርግ እና puzzle piece ኦቹን ዝም ብላችሁ ከሞከራችሁ ስትሞክሩ ትውላላችሁ። ረጅም ጊዜ ነው የሚወስድባችሁ። ግን መጀመሪያ as a reference ስዕሉን ይሰጧችኋል አይደለም? Cover ኡ ላይ አለ፣ እንትን box ኡ ላይ አለ። እሱ ላይ ጊዜ ውሰዱ። እዛ ላይ ጊዜ ወስዳችሁ በደንብ አድርጋችሁ ካያችሁት በኋላ ከዛ መገጣጠም ስትጀምሩ things get easier. You see, እግዚአብሔር ላይ በምናተኩርበት ጊዜ ነገሮች ይቀላሉ፣ ነገሮች ይስተካከላሉ። የተቆራረጡ ቢሆኑ sense የማይሰጥ ነገር እንኳን ምን ይሆናል? እግዚአብሔር ጥበብን በውስጣችን ያፈሳል። ለምን? እሱ ላይ target ስላደረግን፣ focus ስላደረግን። እግዚአብሔር ይመስገን። አሜን ነው። አሜን። እግዚአብሔር ይመስገን። ተናገሩ። የእግዚአብሔር ቃል ከሰማን በውስጣችን ጌታ ካደረገ በኋላ እናውጀው፣ አዋጅ እናውጅ። ነገር ግን አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያ አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን። ስለዚህ እንናገራለን። አለቀ። አመንኩ ተናገርኩ። ዳዊት ነው እሱ ያለው። ዳዊት የአዲስ ኪዳን አማኝ ነው ይመስለኛል። አንዳንድ ጊዜ አመንኩ ስለዚህ ተናገርኩ፣ አውጀው፣ ተናገረው። ሮሜ 10:9ና 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ወይ ደግሞ confess አድርጎ ደግሞ that's the principle። ሁላችንም እዚህ ቦታ እንድንቀመጥ በጌታ የዳንን ጌታን በግል የምናውቅ ከሆነ በግል ያወቅንበትና የዳንበት ትልቁ ሚስጥር ምንድን ነው? አመንን፣ ስለዚህ ተናገርን። መንፈሳዊ ሕግ ነው። እግዚአብሔር ስሙ የተባረከ። ምሳሌ 18:21 ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። ስለዚህ የእግዚአብሔር ቃል አውጅ፣ እግዚአብሔር የተናገረን ነገር አውጅ፣ እንናገር፣ prophesy እናደርገው። በእግዚአብሔር ሰዎች የተናገረኝ ቃል አለ። እግዚአብሔር በጣም amazing በሆነ መንገድ የነቢያትን አገልግሎት ለማሳነስ አይደለም ብያችኋለሁ አይደለም? እግዚአብሔር በነቢያቶች ላይ ተናግሮኝ ያውቃል። Amazing በሆነ መንገድ እግዚአብሔር ይመስገን። Crucially important ነው ብያችኋለሁ። እና እኔ ከእግዚአብሔር ባሪያዎች ማለት በደንብ ተፈትነው በጣም እውነተኛ የሆነ ቅባት ያ ቅባት ካላቸው ሰዎች የሰማሁትን ቃል ምን እንደማደርግ ታውቃላችሁ? አዲስ ቃል እኔ አግኝቼለታለሁ። Re-prophesy አደርገዋለሁ በላይ ላይ ገብቷችኋል? I re-prophesy ላይ ላይ ትንቢት እናገርበታለሁ። ስማ አንተ ይህን ቃል እግዚአብሔር ተናግረዋል። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። እግዚአብሔር እንዲህ ያደርጋል፣ እንዲህ ብሎ ተናግሯል። እግዚአብሔር ይሆናል። እግዚአብሔር ታማኝ አምላክ ነው እያልኩኝ re-prophesy አደርገዋለሁ። እንደገና ተነብየዋለሁ። ላይ ላይ ተነብየዋለሁ። የእግዚአብሔር ቃል እንዳለ ቃሉን ራሱ ብትተነብዩት ራሳችሁ ላይ ይሰራል። አሜን ነው ወይ? እግዚአብሔር ስሙ የተባረከ ይሁን። አንድ በሳይኮሎጂ ጥናት ተደርጎበት በአማካኝ የተሰራ ነገር አለ እና ሰዎች ከትምህርት ሲሰሙ በውስጣቸው የሚቀረው 10% ብቻ ነው። ከመቶ 10% ብቻ ነው ሲሰሙ ቁጭ ብለው። አሁን 10% ነው ሰምታችሁ በውስጣችሁ እየቀረ ያለው፣ እንደው ጌታ ረድቷችሁ ወደ ከፍ ካላደረገ በሳይኮሎጂ ያለው ነገር እውነት ነው የምነግራችሁ። ከዛ በኋላ የሰሙትን ነገር ሲያነቡ 20% ከፍ ይላል፣ እጥፍ ይሆናል ማለት ነው። ወደ 20% ይሄዳል። ከዛ በድምፅና በ visual በሆነ መንገድ በሚያዩት ጊዜ probably አሁን ነገሩን ስላላደርገው እንጂ እዚህ screen ላይ ያያችሁት ብትከታተሉኝ የበለጠ ውስጣችሁ ይገባል ብዬ አስባለሁ። አንዳንድ ስዕሎችም ስላሉት note ኤ ላይ ገብቷችኋል። በእኛም ሀገር ይባላል አይደለ? ምን ይባላል? ነገር በአይን ይገባል አይባልም? ያ አባቶቻችን እኮ ኃይለኛ ሳይኮሎጂስቶች እኮ ነበሩ አይደለ? ናቸው። እግዚአብሔር ይመስገን። ነገር በአይን ይገባል ስለሚያውቁ ነው። ነገር በአይን ይገባል። አዎ ይገባል፣ በደንብ አድርጎ ይገባል። ከዛ በኋላ 50% በማየት ከሚማሩ በማየት visually ማለት ነው። ከዛ 75% ደግሞ የተማሩትን ሲለማመዱና በቡድን ውይይት ውስጥ ሲሳተፉ። That's why Bible study በጣም important የሚሆንበት ምክንያት። ስብከት መስማት ጥሩ ነው፣ ትምህርት መማር ጥሩ ነው። ነገር ግን Bible study እንደዚህ practical በሆነ መንገድ መጽሐፍ ቅዱስ ማጥናት ትልቅ እንትን አለው። ከዛ በኋላ ደግሞ 90% ደግሞ የሚሆነው almost ወደ 100 የሚጠጋው ማለት ነው፣ ሌላ ሰው ሲያስተምሩና የተማሩትን ሌላ ሰው share ሲያደርጉ። እስቲ ዛሬ የቀሩ ሰዎች ጋር ደውላችሁ ወይ ሩቅ የምታውቋቸው ሰዎች ጋር ደውላችሁ ዛሬ ይህንን ተማርኩ፣ ጌታ አስተማረኝ።
እስቲ ላካፍል ብላችሁ 5 minutes ይሄንን concise በሆነ መንገድ share አድርጓቸው። You'll be amazed. You'll be amazed. እኔ ዛሬ እዚህ እናንተ ጋር የቆምኩት impress ላደርጋችሁ አይደለም። ትናንት ጌታን ከወደድነው ካፈቀርነው ይልቅ ዛሬ ካፈቀርነው I'm successful. I'm successful. አሜን። ኢየሱስ ጌታ ነው። ሌላ ሰው የሚያስተምሩና ወዲያውኑ የሚጠቀሙበት practice የሚያደርጉ ሰዎች እስቲ ዛሬ ከትናንት ይልቅ ዛሬ እስቲ more እጸልያለሁ፣ እግዚአብሔርን እሰማለሁ፣ ብርክክ ብሎ ጌታ ተናገረኝ የሚሉ ሰዎች ያ ቃል በውስጣቸው ይሰራል፣ activate ያደርጉታል ማለት ነው። እግዚአብሔር ይመስገን። ከዛ በኋላ practical በሆነ መንገድ በእግዚአብሔር ጥበብ መመላለስ ነው። እግዚአብሔር ስሙ የተባረከ ይሁን። አሜን ነው ወይ? እግዚአብሔር ይመስገን። አንድ ነገር እናደርጋለን። ጨርሻለሁ። የምናደርገው ነገር አንድ ነገር አለ። እግዚአብሔር ይባረክ። እኔ አሁን ጸልዬ ጨርሼ ቁጭ ከማለቴ በፊት አንድ ላይ activate እንድናደርገው የምፈልገው ነገር አለ። አሜን። እግዚአብሔር ይመስገን። ሐዋርያው ጳውሎስ በእሱ ላይ የነበረውን ጸጋ እንዳካፈለ በእኔ በህይወቴ እኔ የተለማመድኩትን ነገር ደግሞ share ላደርጋችሁ እፈልጋለሁ። Activate እንዲሆን መሆን ያለበትን ነገር ከሰማነው ቃል የተነሳ ማለት ነው። እግዚአብሔር ይመስገን። አሜን። ስንቶች እኔ የጌታን ድምፅ more መስማት መላመድ እፈልጋለሁ። ስንቶች ትፈልጋላችሁ? አሜን። ጌታ ይባርካችሁ። በጎች ስለሆነ ያስፈልገናል። Yes, we need to hear the voice of our Lord. እግዚአብሔር ይመስገን። እዚህ ባላችሁበት we don't need to be ምንም religious ነገር ማድረግ አያስፈልግም። ባላችሁበት ያ መንፈስ በዚህ ቦታ አለ። እግዚአብሔር ሕልውና በዚህ ቦታ አለ። Activate አደርጋለሁ በዚህ ሰዓት በእናንተ ህይወት ውስጥ። አሜን። የቃሉ ጥማት አሁን ይምጣ በኢየሱስ ክርስቶስ ስም። በኢየሱስ ስም flood የሚያደርግ እግዚአብሔር ቃል እንደ flood፣ እንደ ጎርፍ በእናንተ ላይ ይምጣ በዚህ ሰዓት በኢየሱስ ክርስቶስ ስም። ሃሌሉያ። Activate አደርጋለሁ ጌታ ሆይ፣ በህዝብህ ልብ ውስጥ ጌታ ሆይ፣ በኢየሱስ ክርስቶስ ስም ያንተን ድምፅ መስማት ምስጢር በህይወታቸው ይገለጥ። አሁን በዚህ ሰዓት እጸልያለሁ ጌታ ሆይ፣ በኢየሱስ ስም ዛሬ ድምፅ ይገለጥላቸው ጌታ ሆይ። ሃሌሉያ። ጌታ ሆይ፣ በዘመናት መካከል የቃል ረሃብ ነበረ፣ የድምፅ ረሃብ ነበረ። ጌታ ሆይ፣ በወገኖች ህይወት ምንም ረሃብ በፍጹም ከዚህ በኋላ አይሁን፣ በኢየሱስ ስም እጸልያለሁ። አሁን እጸልያለሁ ጌታ በናዝሬቱ በኢየሱስ ክርስቶስ ስም ለእህቴ እጸልያለሁ። Yes፣ በኢየሱስ ክርስቶስ ስም ሃሌሉያ። ለወንድሜ እጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም ቃል ድምፅ ይገለጥ በክርስቶስ ኢየሱስ ስም። I activate your word, your voice in Jesus' name. በኢየሱስ ክርስቶስ ስም ይገለጥ በዚህ ሰዓት። Yes፣ ይገለጥ ጌታ ሆይ፣ በኢየሱስ ክርስቶስ ስም ድምፅህ በልባቸው ያስተጋባ። በኢየሱስ ክርስቶስ ስም ለቃልህ ቅርብ ይሁኑ ጌታ ሆይ፣ ለድምፅህ ቅርብ ይሁኑ፣ ለአፍህ ቅርብ ይሁኑ። በኢየሱስ ስም እጸልያለሁ ጌታ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም አሁን እጸልያለሁ። Prophetic anointing በዚህ ስፍራ ይምጣ፣ ይምጣ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሌሎች ወዲያ ወዲህ ጌታ ሆይ ነቢያት ፍለጋ እንደሚሯሯጡት ሳይሆን ጌታ ሆይ ይሄንን ጉባኤ ወገኖቼን ጌታ ሆይ ወደ ተለየ ቦታ ወደ ተለየ ከፍታ ከፍ እንድታደርጋቸው ጸልያለሁ በኢየሱስ ክርስቶስ ስም። ከመካከላቸው ነቢያቶች ይነሱ በኢየሱስ ስም። ድምፅህን የሚሰሙ ወንዶችና ሴቶች ከዚህ ጉባኤ ይነሱ በኢየሱስ ስም ጸልያለሁ። ቤተ ክርስቲያን ምን ታደርግ እንዲገባት የሚያውቁ ውስጣቸው የሰላ ድምፅህን የሚሰሙ ጌታ ባሪያዎች ከዚህ ቦታ ይነሱ እጸልያለሁ ጌታ በኢየሱስ ክርስቶስ ስም እጸልያለሁ ጌታ። ሃሌሉያ። ጌታ ሆይ በኢየሱስ ክርስቶስ ስም እንደ ይሳኮር ልጆች ጌታ ሆይ በኢየሱስ ክርስቶስ ስም በይሳኮር ልጆች ላይ የነበረ መንፈስ ጌታ ሆይ ያንተ መንፈስ በኢየሱስ ክርስቶስ ስም በወገኖች ላይ ይገለጥ፣ አሁን ይገለጥ በኢየሱስ ስም እጸልያለሁ። ይምጣባቸው ጌታ ሆይ፣ ያግኛቸው እጸልያለሁ። ያግኛቸው ወገኖቼ በኢየሱስ ክርስቶስ ስም ውስጣቸው activated ይሁን። አሁን በዚህ ሰዓት በመንፈስ ቅዱስ ውስጣቸው activated ይሁን እጸልያለሁ። ድምፁ ወደ እናንተ ይምጣ ይገለጥ እጸልያለሁ ጌታ። ሃሌሉያ። በናዝሬቱ በኢየሱስ ክርስቶስ ስም። የዘላለም አምላክ ቅዱስ እግዚአብሔር ስምህ ብሩክ ይሁን። ጌታ ሆይ ስምህ ለዘላለም የተባረከ ይሁን። ስለ ቃልህ ስምህ ብሩክ ይሁን። ቃልህ በኢየሱስ ክርስቶስ ስም ወደ እኛ ስለተለቀቀ ተባረክ። ክብር፣ ምስጋና፣ ኃይል ሁሉ ላንተ ለብቻ ይሁን። በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን።